الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد፣ ውድና የተከበራችሁ የዛዱ ሙስተፊድ ትምህርት ተከታታዮች፣ السلام عليكم ورحمة الله وبركاته። يقول المؤلف رحمه الله تعالى: ويكره دخوله بشيء فيه ذكر الله تعالى። ويكره ይጠላል፣ دخوله መግባቱ ወደ ሽንት ቦታ፣ بشيء በሆነ ነገር፣ فيه ذكر الله تعالى በሱ ውስጥ የአላህ سبحانه وتعالى ዚክር ያለበት በሆነ ነገር መግባት ይጠላል ይላሉ ማለት ነው። ከቁርአን ውጭ ያለ ማለት ነው። ቁርአን ከሆነ ሐራም ይሆናል። እንግዲህ ሐራምና ከረሃ يكره የሚለው ልዩነቱ ሐራም ብሎ ማለት ያንን ሐራም ሰውየው ከሰራ ቅጣት ይከተለዋል ማለት ነው። ከረሃ ከሆነ ግን የሚጠላ ነገር ከሆነ يلام ይወቀሳል፣ ቅጣት የለበትም። እና ስለዚህ ሐራምና ከረሃ ይለያያል ማለት ነው። እና ቁርአን ከሆነ ሐራም ነው። እዚህ ላይ ግን ከቁርአን ሌላ ያለ የአላህ ዚክር የአላህ ስም ያለበትን ነገር ይዞ መግባት ይጠላል። إلا لحاجة ለሐጃ ቢሆን እንጂ ማለት ነው፣ ለችግር ማለት ነው። ለምሳሌ ብር የአላህ سبحانه وتعالى ስም ሊኖርበት ይችላል ማለት ነው። ያንን ብር ከውጭ ጥሎ አይገባም ሰውየው። ወይም እንደዚሁ ደግሞ ኢቃማም ሊሆን ይችላል። አብደላህ ከሆነ ሰውየው ስሙ የአላህ ስም እዛ ውስጥ ይኖራል ማለት ነው። ያንን ጥሎ መግባት አይችልም። እንደዚህ ያለ ሀጃ ያለው ነገር ከሆነ ችግር የለም ማለት ነው፣ አይጠላም። ورفع ثوبه ልብሱን እንደዚሁ ማንሳቱ መሰብሰቡ፣ قبل دنوه ከመቅረቡ በስተፊት፣ من الأرض ወደ መሬት ከመቅረቡ በስተፊት ሰገራ ሲጠቀም ልብሱን ገና አብክሮ ወደ ላይ መሰብሰቡ ይጠላል ማለት ነው። ምክንያቱም ሰው ሊያየው ስለሚችል ወደ መሬት ቀረብ ካለ በኋላ ነው የሚገልበው ማለት ነው። وكلامه እንደዚሁም መናገር፣ فيه በሰገራ ላይ እያለ በሽንት ቦታ ላይ እያለ መናገር ማውራት፣ حتى السلام عليكم እንኳን ቢባል መመለስ ይጠላል ማለት ነው። وبوله እንደዚሁ መሽናት፣ في شق በስንጥቅ መሬት ላይ፣ ونحوه እሱን የመሰለ ማለት እንደ ጎዶ ማለት ነው። የጅብ ጎዶ፣ የእባብ ጎዶ የመሳሰሉ ጎዶዎች ውስጥ መሽናት ይጠላል ይላሉ። ይህም ሀሸራቱ በዛ ጎዶ ውስጥ ያለው እሱን መጉዳት ስለሚኖርበት ነው። ወይም ደግሞ ነቢዩ صلى الله عليه وسلم ብዙ ጊዜ ጎዶዎች የጅኒ መቀመጫዎች ናቸው የሚባልም አለ። ወይም ደግሞ በዛ ጎዶ ውስጥ ያለው ነገር ወጥቶ ሊጎዳው ይችላል ማለት ነው። እባብ ከሆነ ሲሸናበት ለምሳሌ ወደ ውጭ ከወጣ ሊነክሰው ይችላል። በአጠቃላይ ከሽንቁር ወይም ከጎዶ ላይ መሽናት ይጠላል ማለት ነው። ومس فرجه እንደዚሁ ብልቱን መንካት ይጠላል። بيمينه በቀኝ እጁ ማለት ነው። በቀኝ እጁ መንካት ይጠላል። ነቢዩ صلى الله عليه وسلم ብለዋል፣ لا يمسكن أحدكم ذكره بيمينه وهو يبول፣ ሽንቱን እየሸና ዘከሩን ብልቱን በእጁ እንዳይጨብጥ ብለዋል። ولا يتمسح من الخلاء بيمينه፣ እንደዚሁ ደግሞ ከሽንትም የሆነ ከሰገራ በቀኝ እጁ እንዳያብስ ብለዋል ማለት ነው፣ ወይም እንዳያስተናጅ። طيب واستنجاؤه واستجماره بها፣ واستنجاؤه እስቲንጃ ማረጉ ማጠቡ ማለት ነው። واستجماره እንደዚሁ በድንጋይ ማበስ፣ بها በቀኝ እጁ ይህም ይጠላል ማለት ነው። በቀኝ እጁ እስቲንጃ ማለት በውሃ ማጠብ ነው። እስቲጅማር ብሎ ማለት ደግሞ استعمال الجمار وهو الحجارة ድንጋን መጠቀም ማለት ነው። እስቲጅማር ብሎ ማለት እስቲንጃ የሚለው ለሁለቱም ይሆናል፣ በውሃም ለመጠቀም በድንጋም። ግን በአንድ ሁለቱም ለፍሶች ከመጡ እስቲንጃ ማለት ለውሃ ነው። እስቲጅማር ማለት ደግሞ በድንጋይ ለማበስ ነው ማለት ነው። እና ስለዚህ በውሃ ሲያጥብም ሆነ በድንጋይ ሲያብስ በቀኝ እጁ መጠቀም ይጠላል። واستقبال النيرين ፀሐይና ጨረቃን መቅጣጨት ወደ እነሱ ዙሮ ሽንትንም ሆነ ሰገራን መጠቀም ይህም ይጠላል ይላሉ። እዚህ ላይ ዑለማዎች ወደ ጨረቃና ወደ ፀሐይ ለመዞር ክልክልነት መረጃ የለም ይላሉ። እንዲሁም ነቢዩ صلى الله عليه وسلم إذا أتيتم الغائط فلا تستقبلوا القبلة ولا تستدبروها ولكن شرقوا أو غربوا፣ ወደ ቂብላ በኋላችሁም በፊታችሁም እንዳትዞሩ፣ ነገር ግን ወይም ወደ ጣይ መውጫ ወይም ወደ ጣይ መግቢያ ብለዋል። ይሄ ችግር እንደሌለው እንደውም ያሳያል የሚሉ አሉ ማለት ነው። ለማንኛውም እዚህ ላይ እንግዲህ ሙአሊፉ ወደ ጨረቃና ወደ ፀሐይም ቢሆን መዞር የለበትም፣ ያላህ ተአምር ናቸውና ማለታቸው ነው። ወየሕሩሙ ሐራም ይሆናል استقبال القبلة ወደ ቂብላ መዞር፣ واستدبارها ወይንም ቂብላን ወደ ስተጀርባ ማድረግ في غير بنيان ከቤት ውጭ ማለት ነው። ቤት ውስጥ ወይም ሆነ ግቢ ውስጥ ሳይሆን ቂብላን ወደፊቱም ማድረግ ወደ ኋላውም ማድረግ ሽንትና ሰገራን ሲጠቀም ማለት ነው። ይሄ ሐራም ይሆናል ብለዋል ማለት ነው። ለምን ነቢዩ صلى الله عليه وسلم إذا أتيتم الغائط فلا تستقبلوا القبلة ولا تستدبروها ብለዋል ማለት ነው። ቂብላን ወደፊታችሁ ማታድሩ ወደ ኋላም ولكن شرقوا أو غربوا ብለዋል ማለት ነው። እዚህ ላይ في غير بنيان የሚለው እንግዲህ ኺላፍ አለው። በቤት ውስጥ ከሆነ ችግር የለም ማለታቸው ነው። ግማሾቹ መዝሀቦች በኢጥላቅ ሐራም ነው ይላሉ። በቤትም ውስጥ ይሁን በማንኛውም ቦታ ይሁን ቂብላን ወደ ኋላውም ሆነ ወደፊቱ ማድረግ ሐራም ነው ይላሉ። እንደገና ከፊሎቹ ደግሞ ወደፊቱ ማድረግ ሐራም ነው፣ ወደ ኋላው ከሆነ ግን በቤት ውስጥ ከሆነ ችግር የለም ይላሉ። አላ ኩሊ ሃል ኢሕቲያጡ በቤትም ውስጥም ይሁን በውጭም ይሁን ቂብላን ወደ ኋላውም ሆነ ወደፊቱ አለማድረግ ይመረጣል ማለት ነው። ጠይብ ወሉብሱሁ ፈውቀ ሐጀቲሂ ሰገራ ውስጥ ገብቶ እንደዚሁ ከሐጃው ከሚያስፈልገው በላይ መቆየት ይሄም ሐራም ይሆናል ማለት ነው። ይህ በከረሃ ቢያዝ የተሻለ ነው የሚሆነው ማለት ነው። ግን እዚህ ላይ የያዙት እንግዲህ ሐራም ነው ማለት ነው። ወሉብሱሁ ፈውቀ ሐጀቲሂ ከሚያስፈልገው በላይ ሽንት ቤት ገብቶ መቆየት ሐራም ይሆናል። ወበውሉሁ መሽናቱ ፊ ጦሪቅን በሰዎች መንገድ ላይ መሽናት ሰገራም ቢሆን ሐራም ይሆናል ማለት ነው። ሰዎችን አዛ ስለሚያደርግ ነቢዩ ሰለላሁ ዐለይሂ ወሰለም ሁለትን ተራጋሚዎች ወይም ሶስትን ተጠንቀቁ ብለዋል ማለት ነው። አንደኛው መንገድ ላይ መንገድን ማለታቸው ነው። መንገድ ላይ መሽናት ወይም ሰገራ። ወበውሉሁ ፊ ጦሪቅን በመንገድ ላይ መሽናት ወይም ሰገራ መጠቀም ሐራም ይሆናል። ወዚልን ናፊዒን ሰዎች በሚጠቀሙበት ጥላ ስር ሽንት መሽናት ወይም ሰገራ መጠቀም ሐራም ይሆናል። ወተህተ ሸጀረቲን ከዛፍ ስር እንደዚሁ ዐለይሃ ተመረቱን በእሷ ላይ ፍሬ ያላት የሆነኝ ማለት ነው። ያቺ ዛፍ ከእሷም ስር መጠቀም ሐራም ይሆናል ማለት ነው። ሰዎች ያንን አትክልት ለመጠቀም እንዲጠየፉት ስለሚያደርግ። ጠይብ ወየስተጅሚሩ ሰውየው ሊያስተናጅ ነው በድንጋይ ማለት ነው። ወየስተጅሚሩ አይ የስተዕሚሉ ልሒጃረተ ድንጋይ ሊጠቀም ነው። ሱመ የስተንጂ ቢልማኢ ደንቡ ማለት ነው። ሙስተሐቡ እስትህባቡ ሱናው በዚህ መልኩ ነው። ወየስተጅሚሩ በድንጋይ ሊያዳርቅ ነው ወይም ሊያብስ ነው። ሱመ የስተንጂ ቢልማኢ ከዛ በኋላ እንደገና በውሃ እስትንጃ ሊያደርግ ነው፣ ሊያጠብ ነው ማለት ነው። ወዩጅዚኡሁ ያብቃቀዋል አልእስትጅማሩ ድንጋይ ብቻ መጠቀም إن لم يعد الخارج የሚወጣው ነገር አላለፈ ከሆነ موضع العادة የተለመደውን ቦታ አላለፈ ከሆነ ማለት ነው። ሽንቱ ወይም ሰገራው የተለመደውን ቦታ አላለፈ ከሆነ፣ አልተለቃለቀ ከሆነ ወደ ውጭ በድንጋይ ብቻ ቢያሳጥር ይበቃለታል ማለት ነው። ሰውየው በድንጋይ ብቻ አዳርቆ ወይም በድንጋይ ብቻ አብሶ ውዱ አድርጎ መስገድ ይችላል ማለት ነው። ያ የሚወጣው ነገር የተለመደውን ቦታ አላለፈ ከሆነ፣ ወደ ውጭ ተለቃልቆ ከሆነ ግዴታ በውሃ መታጠብ አለበት ማለት ነው። ካልተለቃለቀ ግን በድንጋይ ብቻ ማሳጠር ያብቃቀዋል። ግን አውላው በድንጋይ መጀመሪያ አዳርቆ አብሶ እንደገና በውሃ ማጠቡ ይበልጣል ማለት ነው። አላህ ሱብሓነሁ ወተዓላ የቁባን ሰዎች ፊህ ሪጃሉን ዩሒቡነ አን የተጠሀሩ ብሎ አላህ አመስግኗቸዋል ማለት ነው። ሲጠየቁ እነሱ በዚህ መልኩ እንጠቀም ነበር ብለዋል። መጀመሪያ በድንጋይ እንጠቀማለን ከዛም ውሃን እናስከትለው ነበር ስላሉ በላጩ አንድ ሰው በድንጋይ ወይም አዳርቆ ወይም አብሶ በውሃ ማስከተሉ ይበልጣል። ነገር ግን በድንጋይ ብቻ ቢያሳጥር ይችላል ማለት ነው። ነጃሳው የተለመደውን ቦታ አላለፈ ከሆነ።
ተለመደውን ቦታ አልፎ ተለቃልቆ ከሆነ ግዴታ ውሃ ያስፈልጋል ማለት ነው። هذا وصلى الله على نبينا محمد وعلى آله وصحبه أجمعين።